በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ ሰባተኛ ቀን የእመቤታችን ምስጋና ውዳሴ ማርያም ዘረቡዕ በከፊል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለምስጋና ሦስተኛ ለፍጥረታት አራተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ቀን ከወትሮው ይልቅ መላእክትን አስከትላ መጥታለች። ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ፣ አንድም ከምድር በላይ ያለች የጠፈር ባልደረባ አንቺ ነሽ። አድማስና ጠፈርን እንደ መሶብና እንደ መሶብ እፊያ፣ እንደ ድስትና እንደ ወስከንቢያ ጥርስ ለጥርስ አያይዟቸዋል። ዋስተጣበቅዎ ዲበ እብነ ኰኵሕ እንዲል። ኆኅተ ምሥራቅ ማርያም ድንግል፣ ድንግል ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ከተወለደች ከእርሷ ብርሃን ጌታ ተገኝቷልና። ከመ ከብካብ ንጹሕ ወመርዓ ቅዱስ ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት አንቺ ነሽ። ሐተታ በሰርግ ቤት አራት ነገር ይደረግባታል። ዘፈን፣ ጨዋታ፣ መብል፣ መጠጥ። የመርዓዊና የመርዓት ተዋህዶ ይደረግባታል። አዝማደ መርዓዊና አዝማደ መርዓት አንድ ይሆኑባታል። እንደ መብልና እንደ መጠጥ ትምህርት፣ አንድም ሥጋ ወደሙ፣ እንደ ዘፈንና እንደ ጨዋታ ታምራት ነው። እንደ መርዓዊና እንደ መርዓት ተዋህዶ ትስብእትና መለኮት አንድ ሆነዋል። አዝማደ መርዓትና አዝማደ መርዓዊ አንድ እንዲሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነዋልና። ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አየና ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። ፈነወ ዋሕዶ ወተሰብአ እምኔኪ፣ ባያገኝ ተቀዳሚ ተከታይ የሌለው ልጁን ሰዶ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዳለ አባ ሕርያቆስ። ሰአሊ ለነ ቅድስት። ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና። አንድም ፍጥረቱ ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እርስዋ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልደ የኀልፍ ትውልደ ይተርፍ ያመሰግኑሻል። ትውልደ ይተርፍ ይሁን ትውልደ የኀልፍ እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበር። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበር። አንድ ቀንም የዚያን ሰው እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጡር ሆና በኖርን እያለ ይመኝ ነበር። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችንን ተድላ ሥጋዋን አይወድላትምና በደመና ነጥቆ ከገነት አግብቶ መድኃኒታችሁ እነሆ ብሎ ሰጥቷቸው ከአቤል ጀምሮ እስከ እርሷ ድረስ ያሉት ነፍሳት አመስግነዋታል። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊውን ሂደህ አስተምረው ብሎት ሄዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስለህ አሳየኝ አለው። ዮሐንስም ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው።
ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምሯል። ስሎ ሲጨርስ ስዕሉን ቢስመው 2 ሰዓት ተያይዞ ቆይቷል። ወጠግዐ ከናፍረ ሥዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከመቃብሩ ወስዳችሁ አስተኙት ይነሳልኛል ብሎ ሰደደ። የ4 ወርም የ3 ወርም ጎዳና ነው ቢሉ ወስደው ቢያስተኙት ተነስቶለት አመስግኗታልና እንዲህ አለ። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር። ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ። እስመ ኮንኪ አንቲ ማኅደረ ለፍሡሓን ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። እነ ወልደ ንጉሥ ገብረ ክርስቶስ እነ ማርቆስ ዘቶማርቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምድረ ገሃነምን አውቀው መንነው ይሄዳሉ። ወአሕዛብኒ በጸዳልኪ ሰራዊቶቻቸውም ጣዕመ መንግሥተ ሰማያትን ምድረ ገሃነምን አውቀው መንነው ይሄዳሉ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት የሚወረሰው ከእርሷ በነሳው ሥጋ ነውና። አንድም ተነበዩ ብለህ መልስ። ሀገረ እግዚአብሔር እመቤታችን ነቢያት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሮባታልና። እስመ ኮንኪ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ማደሪያ ሆነሻልና። ኩሎሙ ነገሥት እነ አርቃዲዎስ እነ ዘይኑን በልጅሽ አምነው ጸንተው ይኖራሉ። እለ አምሰጡ የሐውሩ ባቲ ወአሕዛብኒ ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ኦ ማርያም ኩሉ ትውልድ ያስተበጽዑኪ ወይሰግዱ ለዘተወልደ እምኔኪ። ይሰግዱ ለማለት ደገመው። ከአንቺ ለተወለደው ይሰግዱለታል። ወየዐብይዎ ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል። ሰአሊ ለነ ቅድስት። ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያገኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ወላዲተ አምላክ ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።